ከሶክ ነው ማ አብረሽ? ኧረ አሁን እሱ ምን አውቆ ነው እኔን የሚከሰኝ? ማለት ምንም እኮ አያውቅም። እንደ ስሙን ራሱ መጻፍ የማይችል ልጅ ከሶ ነው ስትሉ አታፍሩም? በእናታችሁ በእውነት ስሙን መጻፍ አይችልም እኮ፣ እንዴት ነው የሚከሰኝ? እስኪ ዝም ብላችሁ እስኪ ስም ጻፍ በሉት። ዝም ብላችሁ live ላይ ካገኛችሁ እስኪ እንደዚህ አድርግና ወረቀት ብላችሁ አብርሃም ብለህ ጻፍ በሉት። አይጽፍም እኮ ጭራሽ እሱ ነው የሚከሰኝ። ፊርማ እንኳን እኮ እንዲህ በአሻራ ነው የሚፈርመው guys። እንደዚህ እዚህ ኮፒ ተደርጎለት እንዲህ ነው የሚፈርመው። ማለት እዚህ ላይ ኮፒ ትቀባለትና አሉ ባንክ፣ ከዛ እንደዚህ ነው የሚፈርመው አብርሽ ሲፈርም። እሱ ነው ታዲያ በምን ጽፎ ነው የሚከሰኝ? ወረቀት እኮ እኔ እኮ እሺ፣ በምን ምን ማን ጽፎለት ነው ክሱን እንትን የሚለኝ? እውነት ስሙ መጻፍ አይችልም። አብርሽ ካለማችሁ ጠይቁት። Live ላይ እስቲ ድም ብላችሁ አውቃችሁ ድንገት ማለት እንደዚህ አድርገህ ስምን ጻፍ በሉት። አይጽፍም ወይ ፈርምልን በሉት። ፊርማ እኮ እንደዚህ ነው አልኳችሁ። እንደዚህ ቀለም ውስጥ ይነከርለትና ኮፒ ውስጥ ከዛ እንደዚህ ነው የፈርመው። እኔ እኮ ስለማውቅ ነው። ለምን ደግሞ አታምኑም?
አብረሽን አብሬሽ ነው ያለው። አዎ አብሬሽ ነው ያለው መሰለኝ ዳኒ ማለት ነው ሲጠራው አብሬሽ አብሬሽን እንግዲህ ደጋገምኩት ይህን ስም ማለት ነው። እና ዳኒ አዋረደው ማለት በነገራችን ላይ እውነትን ነው። አያውቅም እኮ እንግሊዝኛውን live ላይ ገብቶ እንደዚህ ጻፍ ምናምን ብትሉት አማርኛ ይጽፍላችኋል እንጂ አያውቅም። አሁን ምንድን ነበር የሚለው? የሆነ by the way ነው የሚለው። አዎ by the way ይላል አይደለ? አዎ በነገራችን ላይ ማለት ነው by the way የሚለውን አሁን በእንግሊዝኛ ጻፉት ብትል አይጽፈውም። በቃ በአማርኛ by the way ብሎ ነው የሚጽፍላችሁ ማለት ነው። በጣም መጫወቻ ነው ያደረገው by the way። እኔም by the way ደገምኩትና ውዶችዬ እንግዲህ ቪዲዮውን እንዳያችሁት ቤተሰብ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እህታችሁ ነኝ ማለት ነው። ከመዳም ቅመም ማለት ነው። የመዳም ቅመም ከመዳም ኩሽና ሲቀጥል ሲቀጣጥል የሚፈርመው አብሬሺ እንደዚህ አድርጎ በእጁ ነው እንጂ በቃ አይጽፍም። ኧረ ተው እንደው አሁንስ ገደልከው ገደልከው ዳኒ። በቃ እኔ የምለው በየት አምልጠህ ነው ታሰረ ክስ ደረሰው ምናምን አላሉም እንዴ? ራሱ እኮ አብሬሽ ትላንትና እንደዛ ብሏል በጽሁፉ ላይ፣ ዳኒ ክስ ተመሰረተበት ነው ምናምን እንደዛ thumbnail ላይ ያየሁት መሰለኝ ማለት ነው። እንደዛ ተብሎ አልነበረም እንዴ? እና በየት አመለጥክ አንተ እኮ በቃ አጭር ስለሆንክ የሆነ የሚያሾልክህ ነገር ይኖራል። By the way ማለት ነው። ወይ by the way በቃ ተቀላቀለብኝ የዚህ ሰውዬ እንትን ማለት ነው። እና በየት ወታህ ነው ታስረሃል አልተባልክም እንዴ? እውነቴን እኮ ነው። አሁን ግን አንተ መጥተህ እዚህ ጋር ትሞላቀቅ። ደግሞ አንዳንዶች አላችሁ ዳኒ እኮ live ላይ ቁጭ ብሎ በቲክቶክ አንድ አበባ ሁለት አበባ እያለ ነው የሚውለው ትላላችሁ። ቢያንስ ልዩነት አለው። አብሬሽ ልመናና የዳኒ ልመና ልዩነት አለው። ለምን ብትሉ ዳኒ በአደባባይ ነው እንደዚህ በቃ ዘና፣ እሱ ብቻ አይደለም ሁሉም ሰው አንበሳ ላኩልኝ አበባ ምናምን እያለ ይለምናል። ያው ልመና ነው። ይሄኛው ግን በድብቅ ነው የሚለምነው። እውነቴን ነው የምላችሁ የመዳም ቅመሞችን group ከፍቶ በድብቅ ነው ብር ላኩልኝ ምናምን ምናምን፣ ኧረ ተው አታስወሩኝ ማለት ነው። ብዙ ነገር አለኝ የምናውቀው ማለት ነው። እና ይሄኛው ደግሞ በድብቅ ነው የመዳም በጎችን የሚለምነው ማለት ነው። አለ እኮ መረጃው እኛ ጋር ማለት ነው። ዳኒ ግን ስርቆት አይደለም በቃ ይሆናል አይደለ በአደባባይ ማለት ነው። ይሄኛው ግን ዘረፋ ነው የሚቀበለው። ተውኝ ተውኝ። እና አሁን ዞሮ ዞሮ በጣም እየተጫወተበት ነው። ትላንትና እንግዲህ ሩትዬ እያለቀሰ ይመታለች እያለቀሰ ምናምን። በነገራችን ማልቀስ ትወዳለች። ለራሷ ክብር የሚባል ነገር የለም እቺ ሴትዮ ማለት ነው። እኔ ለሰርባት ልናገራት አልፈልግም፣ ግን ሳያት ለራሷ ክብር የሚባል ነገር የላትም። በቃ ሁሌ ማንነቷ እንዳወረደች፣ ቤተሰቦቿን እንዳዋረደች፣ ሀገሯን እንዳዋረደች፣ ራሷን እንዳዋረደች ምናምን እና ስራ ነው ይስሩ ምናምን የምትሏላችሁ፣ ግን ሁልጊዜ ለቅሶ ስንቴ ነው ያለቀሰችው? በአመት ውስጥ ማለት ነው። በአንድ አመት ውስጥ እንግዲህ አንድ አመቱ አይደለ እሱ ጋር ከተቀላቀለች ማለት ነው። የእሱ በሽታ ከተጋባባት ማለት ውሸቱ፣ ለቅሶ፣ ምኑ ምኑ ማለት ነው። እና በአንድ አመት ውስጥ ብዙ ጊዜ ያልቅሳለኝ፣ ብዙ ጊዜ ሽንኩርት። ግን አንዳንዶቹ በቲክቶክ ራሱ በጎቹ ማለት ነው እኔ እኮ ሩታዬ ስታለቅስብኝ ማየት አልፈልግም እያለቀሱ ትላንት ወዳ ምናምን ያው ትላንትና ማታ ማለት ነው። እንደውም እኔ record አድርጊያቸው ነበር፣ ግን ሰለቹኝ እያመጣ ሁል ጊዜ የእነሱን እንትን አስጠሉኝና ተውኳቸው እንጂ record አድርጊያቸው ነበር ማለት ነው። እና ትላንትና ራሱ ለብር ብላ ለዶላር ብላ ማለት ነው ሩታ ተብዬዋ ግለሰብ ለራሷ ክብር የሌላት ሴትዮ የማንም መጫወቻ ማለት ነው። ትንሽ እኮ አንቺ 300,000 subscribe ያው በሉት በቃ። በነገራችን ላይ አብሬሽ 300,000 አሁን በዚህ ሳምንት ካስገባችሁኝ ሩታን አገባታለሁ ብሏቸዋል። በዚህ ሳምንት 300,000 ካልገባሁ አላገባትም ብሏቸዋል ማለት ያው እንደማያገባት ነው። እና 300,000 ያው በሉት በቃ 280 ምናምን እንደዛ ብቻ አይቻለሁ። እና ያ ሁሉ ሰው subscribe ባለበት ራሷን እያዋረደች ከዚህ በላይ ስንት ነው? ስንት ጊዜ ነው ከዚህ በላይ ራስሽን የምታዋረጀው ማለት ነው? እና እንደዛ ያ ሁሉ subscribe ባለበት፣ ያ ሁሉ ተከታይ ባለበት ራሷን እንደዚህ ማዋረድ አንዲት ሴት ልጅ በጣም ይደብራል። እውነቴን ነው የምልሽ። በነገራችን ላይ እንዳንቺ አይነቱ እኮ ናቸው ዱባይ ያሉት። ትላንትና መታ ይቺ ሴትዮ እንደዚህ እንደዚህ ብላ ስማቸውን ያጠፋችው ልክ እንዳንቺ አይነቶች አሉ እዛ ጋር ገባሽ ሩታዬ? እንዳንቺ አይነቱ ዱባይ ላይ ያሉ ገባሻ? እና ከዛ መታ ዱባይ ስራቸው እንደዚህ ነው እንደዚህ ነው እንደዚህ ነው ብለው፣ በነገራችን ላይ አብዛኞቹ እዛ ጋር ዱባይ እንደዚህ እንደዚህ ብሎ ስማቸው የጠፋው የአንቺ ተከታዮች ናቸው። እውነቴን ነው። ነጭ ነጩን ከአንቺ አይተው ነው ወንድ መለጠፍ፣ ራሳቸውን ማራከስ፣ ራሳቸውን ማዋረድ ከአንቺ አይተው በቃ ይሄው ዱባይ ላይ እንግዲህ ስራ ትተው የሆነ ሌላ ስራ እየሰሩ ነው አሉ ማለት ነው። አብዛኞቹ ያዛ ናቸው እንግዲህ ደጋፊዎች። እና ለራስሽ ስንት ጊዜ አለቀሽ፣ ስንት ጊዜ ለዶላር ብለሽ፣ እኔ ራሱ ልሰድብሽ አልፈለግም። ድርጊትሽ ግን ለዶላር ብለሽ ለብር ብለሽ ራስሽ ለምን ታዋረጃለሽ? ይቅርብሽ በቃ። አንቺ ሴት ልጅ እኮ ነሽ፣ ትከበር ሴት ልጅ ማለት ነው። አንቺ እኮ ቆንጅዬ እኮ ነሽ። ያው ጥቁር ብትሆኝም ያው ሱዳኔ ብትመስሊም ማለት ነው። በቃ እንትን አለሽ ፈጠ የሆነ በቃ አይደለ የሆነ የተሰጥቶ ነገር አለሽ ብቻ የሆነ ፊልም መስራት ትችያለሽ፣ ደግሞ ማልቀስ ትችያለሽ፣ መዋሸት ትችያለሽ፣ በቃ ራቁት መሄድ ትችያለሽ። የሆነ በቃ እንደዛ ነገር ስላለሽ ቢያንስ የሆነ በቃ ምን ልበልሽ፣ ይሄ ልብስሽን አለባበስ እንኳን ራሱ ካስተካከልሽ የተሻለ ትዳር እኮ ልታገኝ ትችያለሽ። እውነቴን እኮ ነው። ለምን ይህን ደስታ የሌለበት ኑሮ ትኖሪያለሽ ማለት ነው። እና ውዶችዬ ያው እንግዲህ ዳኒ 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 ማለት ነው፣ ዳኒ ዳኒ ማለት ነው አብሬሽን አዋረደው። መፈረም እንኳ ራሱ በእስክሪብቶ በቀለም እንደዚህ አድርጎ ሳይፈርም በእጁ ነው እንደ እናቶቻችን እንደዚህ አድርጎ ጥቅስ አድርጎ ሄዶ ወረቀቱ ላይ ጣል የሚያደርገውና አይችልም ምንም ነገር እንኳን ሊከሴ ማን ጽፎለት ማለት ያጽፋላ። ታዲያ ዳንዬ ያጽፋል። እንደው አሁን የት ናት ሩታዬ? ከአንተ ጋር ናት ወይስ ከአብሬሽ ጋር? ዛሬስ በማንም ቤት ነው የምትመጡት? እና እንደዛ እያለ ነበረ ሲቀልድበት ነበር ውዶችዬ። ምንም ማድረግ አይቻልም እንግዲህ ቻለው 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 ብሎ ቤተሰብ like፣ share፣ subscribe አድርጉ። እነዚህ አብሬሽና ሩታ የሚባሉ ሰዎች ማን ነው እንደኔ ያንቀጠቀጠው ግን? ማነው ቅጥቅጥ? በእነሱ አትስርትኑ ትችላላችሁ። በቃ ሰራለሁ፣ ዶላር አይደለ ሰራለሁ በቃ። እናም ግን እኔ መልካቸው ምናምን ሳይሆን ያስታይ በቃ ይሆናል አይደል ስራቸው ምናምን በቃ እንዴት እንደዘጋኝ ደግሞ ስራ ነው ምንድን ነው የብዙ ወጣቶች አርያ ነው ምናምን የምትል፣ እኛ የውሸት አርያና የለቅሶ አርያ አንፈልግም፣ የዝሙት አርያ አንፈልግም። በነገራችን ላይ ተሳስታችኋል። ይስሩ በቃ እኛ ምን የሚያዋርዱት ራሳቸውን። So ያው በቃ እንደ ዶላር ብሎ ራሱ በተለይ ሴቲቱ ማለት ነው ሩታዬ ወደ ዶላር ብለሽ ራስሽን ዝቅ ባታደርጊ ወደ ልብሽ ይመልስሽ ፈጣሪ። ያኔ ወደ ልብሽ ስትመለሽ እኔ ነኝ እኔ ራሱ ማለት ነው ቻናልሽን በአቅሜ share አደርጋለሁ ባለችኝ ያኔ ትንሽም በሆን subscribe በቃ ከጎንሽ የምቆመው ወደ ራሴ ስትመለሽ። አሁን ግን ረከሽ ፈጣሪ ያለ ዋጋሽ ስንት ነው ግን? 100,000 ታወጫለሽ በኢትዮጵያ። ደህና ሁኑ። አመሰግናለሁ። ወዳችኋለሁ። ቅር ካላችሁ በጣም ይቅርታ።